አንተ እኮ እኔ በጣም እንዲህ ወድቄ ደክሞኝ ተመትቼ እኮ በዛን ሰዓት ደርሰልኛ እንዴ ያሞኛል እኮ አልኩ። ወርውሮኝ ነው መኪና ነው ገፍትሮኝ በቃ።
ተመተሽ ነው የወደቅሽው? ይኸውልሽ፣ ይኸውልሽ፣ አንቺ ጣልቃ እንዳትገቢ፣ አንቺ ጣልቃ እንዳትገቢ።
ኧረ አንድ በይኝ እባክሽ፣ ኧረ አንድ በይኝ፣ አንድ በይኝ እባክሽ እህቴ። እንዴ እኔ አሁን በዚህ ላይ ነፍስ አይወጣ ነው እንዴ የሚሉት እናንተ ምን ሆናችሁ?
አልገባኝም። ምን ቀልድ ነው ያልሽው?
ከምሬ ነው። ያለ አግባብ ስሙን በቃ ስለተናደድኩኝ ብሩንም ምኑንም እኔ ጋር አስቀምጧል ብዬ ያልኩ ስህተት ነው። ለዛ እኮ ነው እኔ ስሙን ያለጥፋሁት። በቃ እኔ ጋር ምንም ብርም የለውም።
ምን ማለት ነው? አላቅሽም ስላለሽ ብቻ ከመሬት ተነስተሽ መቼም ይሄ የሚያናድድ ነገር ሆኖ እሱን ልክጁ ወይ ደግሞ እንደዚህ አይነት መረጃ ልትሰጪን አትችይም።
እሱ አላቅሽም አላለኝም። ወንድም የሆነው እዚህ በላይ እኔ ራሴን ፈልጋለሁ።
ሰናይት፣ አንድ ነገር ልንገርሽ፣ እንደማላቀቅሽ ነው የምነግርሽ።
ነፍሴን ፈልጋ ነው። እኔ ታመሜያለሁ አሁን በቃ ተወኝ።
ምን ማለት ነው? ነፍሴን እፈልጋለሁ።
በቃ አሞኛል፣ አልቻልኩም፣ መናገርም አልቻልኩም፣ እየደከመኝ ነው።
ካሉኝ መረጃዎች አንጻር በጣም መጥፎ ሰው እንደሆነ አውቃለሁ። አስፈራርቶሽ ከሆነ ዝቶብሽ ከሆነ ተናገሪ። እንደዚህ ያደረገሽ እሱ ነው ማለት መውሰድ ካለብን እኛ እኔም ቢሆን ይዤሽ መሄድ እችላለሁ ብዬ ነው።
ችግር የለም እባክህ ተወኝ፣ እባክህ በዚህ ነገር ተወኝ። በቃ እኔ ምንም ነገር አትርዳኝ፣ አልፈልግም ምንም ነገር።
እሺ፣ በዚህ ሁኔታ ሆነሽ ታዲያ እንዴት ልትጠሪኝ ቻለሽ? እዚህ ልትሆኚ የቻልሽው በምን ምክንያት ነው?
ውይ እባክህ ተወኝ፣ መኪና ገፈተረኝ። ለዛ ነው መኪና ገፍትሮኝ ነው።
ማለት ቆይ የት ቦታ ማለት እንዴት ነው? ቆይ
የፈለግኩህ ምክንያትማ በቀደም ሳላውቅ ወንድሜን ስም ያጠፋሁትም ያው አትግቢ በቃ አላቅሽም ስላለኝ ተናድጄ እንጂ ምንም ነገር ገንዘብም ምንም ነገር እኔ ጋ የለውም። እሱ እኮ ተረዳኝ።
እያንዳንዷን ገንዘብ እኔ አስረክባታለሁ ልጅቷ ፈልገ አምጣልኝ ስትኝም ነበር አይደል?
ተናደድኩ። ካደኝ እኮ በፊት ለፊት ሲክደኝ።
ይኸውልሽ አሁንም እየካድሽኝ ነው አንቺ።
ኧረ እባካችሁ እኔ የተጨነቅኩ አመመኝ። ምን ይሻላል? እባክህ ተወኝ፣ ሂድልኝ በቃ። እኔ እንዴ ምን ነው እኔ ተጨነቅኩኝ፣ ውጣልኝ እባክህን፣ ያሞኛል ራሴ እንዴ አሞኝ እንዲህ እያቃሰትኩኝ ማንም ሰው እንኳን ከጎኔ የሚያንትን የለም። በጣም ደክሞኛል፣ አሞኛል። በቃ ሂድ በቃ።
ይኸውልሽ ይሄን ቪዲዮ መልቀቅ ብቻ ሳይሆን ይሄን ቪዲዮ አሳይቼ የበቀደሙ ቪዲዮ ለፖሊሶች አሳይቼ የፍርድ ቤት ማዘዣ ወረቀት አውጥቼ አካውንትሽ እንዲመረመር አደርጋለሁ።
እና ልብሷ በጣም ቆሽሾ ነበር። የተዘረፈች ነው የመሰለ አንገቷ አካባቢ በላልዛ ነበር፣ ተጎድታ ነበር።
ምክንያቱም በዚህ ሁኔታ እሷ እውነታውን ካልነገረችን እንትን ልንል አልችልም። ገባሽ? እንደ ማስረጃም እንደ መረጃም ስለሆነ ማለት ነው። ስለዚህ አብረን እንግባና እስኪ ንገሪልኝ ያለውን ነገር።
እንግዲህ ምን ምን እንደጠበቅሽ አላውቅም። አንቺም ደግሞ ብለሽ ብለሽ ከእሱ ጋር ተመቻችተሽ ገዝቶሽ ይሆን? እኔ እንዴ ገዛሽ እንዴ?
ምንድን ነው መመቻቸው?
ምን ያደረገሽ
ለምንድን ነው የሚገዛኝ? የሆነውን ነገር
እንዴ ሰናይት ለምን ስነ ስርዓት አይኖርሽም? አይ
እንዴ ምንድን ነው የሚያስፈራሽ? ሌላ ነገር አለ?
እባክሽ ተይ ተይ፣ እድሜሽ ለማሳጠር አትሞክሪ።
እንዴ ቆይ እኮ እድሜዋን የሚያሳጥረው ለምንድን ነው? ለምን እውነታውን ተናግረሽ አንቺ ከለላ እንዲደረግልሽ አታደርጊም?
እድሜሽ እንዳያጥር ይቅርብሽ። እኔ እየፈራሁ ነው። ተይኝ እባክሽ። አደራህን ይህን ነገር ተጠንቅቀህ አድርግ። ፈርቼ ነው ምንም ማድረግ አልችልም። የደበደቡኝ እነሱ ናቸው።
ማለት አብርሃም በዚህ ሁኔታ ለዚህ ገንዘብና ለዚህ ሀብት ሲል የማያደርገው ነገር አይኖርም። ይሄ ማለት እንግዲህ አልማዝንም ከዛ ቤት ይዣት ባልወጣ ኖሮ ከዳንኤል ጋር አንድ ላይ አድርጌ እኔ ጋር ባላስቀምጣቸው ኖሮ ሌላ ነገር ሊደርስባት ይችል ነበር ማለት ነው። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁ በሰላማችሁ እንዲበዛ እየተመኘው እነሆ ዛሬ መጥቻለሁ። ዛሬ ያው በቀደም እንደተመለከታችሁት እንግዲህ ሰናይት ብዙ ማስረጃዎችን ሰጥታን ነበረ። ብዙ መረጃዎችን አግኝተናል። በአብርሃም ጉዳይ ላይ በወንድሟ ላይ ምስክርነትን ሰጥታናለች። ዛሬም ደግሞ እፈልግሃለሁ ብላ ደውላልኛለች እና እቤት እየሄድኩ ነው ያለሁት እሷ ጋር። ምናልባት አዲስ መረጃ አግኝታ ሊሆን ይችላል። ስለ አብርሃም ጠንከር ያለ ነገር ሌላ መረጃ ልሰጠን ሊሆን ይችላልና ሄደን እናገኛታለን። ከሰናይት ጋር ትንሽ ቆይታ እናደርጋለን። ለምን እንደጠራችኝ ለምን እንደፈለገችኝ በጣም አስቸኳይ ነው፣ በፍጥነት እንድትመጣ ነው የምፈልገው ብላ ፋታም ልትሰጠኝ አልቻለችም። እንግዲህ እኔም የፈጠነ ነው እንግዲህ ተነስቼ የወጣሁት። እሄድና አናግራታለሁ። ምንድን ነው ያስቸኩላት ነገር፣ ምን አይነት መረጃ ብታገኝ ነው እንደዚህ አጣርፋ የጠራችኝ የሚለውን ነገር ምናልባት ያው አብርሃም ምናልባት አብርሃም ያው ሰናይት የት እንዳለች ማለትም ትዕግስት የት እንዳለች ምናምን አውርቷት ሊሆን ይችላል። ድንገት ስለ ትዕግስትም ነግሯት ሊሆን ይችላል። ያው ወንድምና ስለሆኑ ድንገት ይሄን ነገር ካላወቀ ብቻ ምን እንደሆነ አላውቅም። እሄድና እስኪ አናግራታለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። አዲስ የሆናችሁ ካላችሁ፣ ለቤቱ እንግዳ ከሆናችሁ ወይም ደግሞ ሁልጊዜ እየገባችሁ የኔን ቪዲዮ እያያችሁ subscribe ያላረጋችሁ ካላችሁ subscribe አድርጉ። Subscribe አድርጉ። ሀሳብ አስተያየታችሁን አስቀምጡልኝ። Like ደግሞ አይረሳ። ቪዲዮ like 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 ባረጋችሁ ቁጥር ብዙ ሰው ጋር ይዳረሳልና ቪዲዮ like ማድረግ እንዳትረሱ። መልካም ጊዜ፣ መልካም ቆይታ። እሺ ሰኒ፣ ማለት ስትደውይልኝ እንግዲህ እኔ የጠበቅኩት normal ሆነሽ ሌላ መረጃ ልትሰጪኝ ነበር የመሰለኝ። እንደማይሽ ግን ትንሽ ተኝተሻል። ምንድን ነው? ምን ተፈጥሮ ነው? ምን ሆነሽ ነው?
ትንሽ የሆነ accident ገጥሞኝ ነው። የሆነ ችግር በቃ የሆነ ነገር ገጠመኝ። ለዛ ነው የተኛሁት።
ማለት?
አሞኝ ነው። ትንሽ የሆነ ነገር አጋጠመኝ፣ ድንገተኛ የሆነ ነገር። ወይኔ።
ማለት እንደዚህ ይሄን ያክል ከተጎዳሽ ለምን ወደ ሐኪም ቤት ምናምን አትሄጂም?
አይ እሄዳለሁ ቀስ ብዬ፣ ትንሽ ለቀቅ ያድርገኝ። አሁን ምንም መነሳትም ራሱ አልችልም። ምንም ነገር መሆን አልችልም። ለዛ ነው።
ማለት መውሰድ ካለብን እኛ እኔም ቢሆን ይዤሽ መሄድ እችላለሁ ብዬ ነው።
ችግር የለም። እባክህ ተወኝ፣ እባክህ በዚህ ነገር ተወኝ። በቃ እኔ ምንም ነገር አትርዳኝ፣ አልፈልግም ምንም ነገር።
እሺ፣ በዚህ ሁኔታ ሆነሽ ታዲያ እንዴት ልትጠሪኝ ቻለሽ? ከተገናኘን ገና 3 ቀን ምናምናችን ነው። በአንዴ እንደዚህ ልትሆኚ የቻልሽው በምን ምክንያት ነው?
ውይ እባክህ ተወኝ። መኪና ገፈተረኝ፣ ለዛ ነው። መኪና ገፍትሮኝ ነው።
ማለት ቆይ የት ቦታ ማለት እንዴት ነው? ቆይ።
ሲሄድ በቃ ገፋ አድርገኝ ከቤተ ክርስቲያን ስመጣ መንገድ ላይ ገፋኝ፣ ጣለኝ።
እና አልተያዘም መኪናው? ማለት ሹፌሩ አላሳከምሽም?
አላሳከመኝም። ለምን መሰለህ? ያው እንደ ቀልድ ነው ገፋ ያደረገኝ። እኔም ተወው ምናምን ችግር የለውም ብዬው ነበር። በቃ አሁን አመመኝ፣ አልቻልኩም። ለዛ ነው።
ምን ማለት ነው? መኪናን የሚያክል ነገር ገጭቶሽ ተው ይባላል እንዴ? ቢያንስ ሕክምና ቦታ ላይ ሊያደርስሽ እኮ ይገባ ነበር።
አልገጨኝም። ሲገፋኝ ስወድቅ ነው በቃ የመሬቱ ነው መሰለኝ እንዳለ ሰውነቴ የተቀጠቀጠ። እንደዛ ነው የሆነው። ሌላ ነገር ምንም የለም።
እና እሺ አሁን እንደዚያ ከሆንሽ በኋላ ቢያንስ ተነስተሽ ለምን ሐኪም ቤት አልሄድሽም ራስሽ?
እሄዳለሁ። ትንሽ በደንብ ይሻለኝ ብዬ ነው። ኧረ እግሬንም ሰውነቴ ለራሱ አልተቋቋምኩም። ለዛ እንጂ እሄዳለሁ።
እኮ እሺ እኔ ቢያንስ ወይ እኔ ልርዳሻ፣ እኔ ላድርስሽ።
ኧረ እባክህ ተወኝ በእናትህ፣ እስቲ ተወኝ። እኔ እንዲህ ምን ነው ተወኝ። እኔ በቃ እኔ ራሴ እየተጨነቅኩ ነው ለራሴ።
እሺ መቼ ነው የሆነው? መቼ ነው? እሺ መቼ ነው የሆነው?
በቃ አልኩህ እኮ ከአንተ ጥያቄ በኋላ፣ ከዛ በኋላ ነው በቃ ይሄ ነገር ድንገት አጋጠመኝ። ኡፍ። እንደዛ።
እሺ ማለት በደንብ በጣም እንደምትፈልጊ ነበር በስልክ የነገርሽኝ እና በዚህ ሁኔታ ውስጥ አገኝሻለሁ ብዬ አላሰብኩም ነበር። ምንድን ነው የተፈጠረው? እሺ የፈለግሽብኝ እኔን የፈለግሽኝ ምክንያት ምንድን ነው? አዲስ ያገኘሽው መረጃ አለ?
የፈለግኩህ ምክንያትማ በቀደም ሳላውቅ ወንድሜን ስም ያጠፋሁትም ያው አትግቢ በቃ አላቅሽም ስላለኝ ተናድጄ እንጂ ምንም ነገር ገንዘብም ምንም ነገር እኔ ጋ የለውም እሱ።
ምን ማለት ነው?
አይ የለውም፣ በቃ የለውም ምንም ነገር። ለዛ ብዬ ነው ያለ አግባብ ስሙን አጠፋሁት ታውቃለህ። ለዛ።
አልገባኝም። ምን ቀልድ ነው ያልሽው?
ከምሬ ነው። ያለ አግባብ ስሙን በቃ ስለተናደድኩኝ ብሩንም ምኑንም እኔ ጋ አስቀምጧል ብዬ ያልኩ ስህተት ነው። በቃ ስህተት ነው። አላስቀመጠም ብር እኔ ጋ።
እንዴ ሰናይት፣ አልገባኝም። እያልሽኝ ያለሽው ነገር አልገባኝም። ምክንያቱም አንድም በስልክ ነው የነገርሽኝ፣ ሁለትም ደግሞ ዳንኤልን ይዤ መጥቼ በዳንኤል ፊት ለፊት ነው ሁሉን ነገር የነገርሽኝ። ሀገራችሁ ላይ ህንፃ እንዳስጀመረ፣ አንቺ account ላይ ገንዘብ እንዳለው እያንዳንዱ ነገር ነግረሽኛል።
ኧረ በእናትህ ተወኝ እስቲ። እኔ በቃ ተናደድኩበት። እንዴት የእናቴ ልጅ ወንድሜ ሆኖ እኔን ይከዳኝ፣ በቃ ዞር በይ አላቅሽም ይለኛል ብዬ ስላለኝ እኮ ነው ስሙን ያጠፋሁት። ለዛ እኮ ነው እኔ ስሙን ያጠፋሁት። በቃ እኔ ጋር ምንም ብርም
ምን ማለት ነው? አላቅሽም ስላለሽ ብቻ ከመሬት ተነስተሽ መቼም ይሄ የሚያናድድ ነገር ሆኖ እሱን ልክጁ ወይ ደግሞ እንደዚህ አይነት መረጃ ልትሰጪን አትችይም።
እሱ አላቅሽም አላለኝም ወንድሜ ሆኖ ለዛ የተነሳ እኔም ደግሞ በጣም ስናደድ በምን ላናደው ብዬ ይሄን ነገር ፈጠርኩ። በቃ።
ይኸውልሽ ሰናይት፣ የተፈጠረ ነገር ካለ እንድትነግሪኝ እፈልጋለሁ።
እመነኝ ካመንክ።
ምክንያቱም እኛ ትልቅ ወንጀል ነው እያጣራን ያለ ነው። አሁን ላይ ይሄ እንደ ዕቃ ዕቃ ጨዋታ፣ ይሄ ጨዋታ ፈረሰ ዳቦ ተቆረሰ ምናምን የሚባል ነገር የለም።
ውይ እባክህ እኔ ተወኝ፣ በቀደም ተናደድኩኝ በሷ አልኩ። ምን ላድርግ ከዚህ በላይ ተናድጄ እኮ ነው።
እና የተናደድሽ እንደሆነ ታዲያ የኛ ልፋትና የኛ ድካምስ የኛ ስራስ?
እሱም ስሜን ለምን አላቅሽም አለኝ።
እኔ ይኸውልሽ ስለሁለታችሁ መተዋወቅ አለመተዋወቅ እኔ አይመለከተኝም። ሰምኛለሽ? እኔ ስለሁለታችሁ መተዋወቅ አለመተዋወቅ አይመለከተኝም። እኔ ካሜራ ይዤ ምን ብዬ መረጃዎችን እየሰበሰብኩ ስራ ወንጀለኛን ለማጋለጥ የቻልኩትን ጥረት እያደረግኩኝ አንቺ እኛ ላይ ልቀልጃችን ሲጀምር ሰምኛለሽ? አሁን የተፈጠረ ነገር ቢኖር ነው እንጂ እንደዚህ ሀሳብሽን ልቀይር የቻልሽው። እያንዳንዱ የነገርሽኝ ነገር እውነት እንደሆነ አውቃለሁ። ምን ተፈጥሮ ነው ይሄን ነገር ልከጅኝ የቻልሽው?
በቃ እኔ በቃ በሱ ተናደድኩ። ስማኝ፣ የምሰማኝ ከሆነ እባክህ እኔ እንዲህ ከዚህ በላይ እኔ ራሴን እፈልጋለሁ።
ሰናይት፣ አንድ ነገር ልንገርሽ፣ እንደማላቀቅሽ ነው የምነግርሽ።
ነፍሴን እፈልጋለሁ። እኔ ታምሜያለሁ። አሁን በቃ ተወኝ።
ምን ማለት ነው ነፍሴን እፈልጋለሁ?
በቃ አሞኛል፣ አልቻልኩም፣ መናገርም አልቻልኩም፣ እየደከመኝ ነው። እንዲህ ምን ነው?
እኛን ስታጉላይን እኛን ወደኋላ ስጎትሽን ፍትህ እያዛባሽ ነው ያለሽው። ሰምኛለሽ? ፍርድ እያጓተትሽ ነው ያለሽው። ለዚህም ደግሞ ተጠያቂ ትሆኛለሽ።
ኧረ እባክህ ተወኝ፣ ተወኝ እባክህ ተወኝ።
እውነታውን እንድነግሪኝ ነው የምፈልገው። እኔ አልተውሽም።
እኔ ተሰቃይቻለሁ ለራሴ ተወኝ። ስቃይ ላይ ነው ያለሁት፣ እያመመኝ ነው።
ሰናይት፣ እኛም ባጉላላሽ ቁጥር ነግሬሻለሁ፣ ህግንም ነው እያዛባሽ ያለሽው። ስለዚህ ተጠያቂ ከምትሆኚ እውነታውን ብትነግሪኝ ይሻላል። ይኸውልሽ ምናልባት አብርሃም ምን አይነት ሰው እንደሆነ አውቃለሁ። ካሉኝ መረጃዎች አንጻር በጣም መጥፎ ሰው እንደሆነ አውቃለሁ። አስፈራርቶሽ ከሆነ ዝቶብሽ ከሆነ ተናገሪ። እንደዚህ ያደረገሽ እሱ ነው?
አይ አይደለም።
ሰናይት፣ ፊትሽ ላይ በጣም ፍራቻ እየተነበበ ነው። እሱ ነው እንደዚህ ያደረገሽ?
አይደለም።
አስፈራርቶሽ ነው? እና በሁለት ቀን ውስጥ እሺ፣ ትላንትና ለምን ደውለሽ እንደዛ አላልሽኝም ወይ? የዛን ቀን ደውለሽ ለምን እንደዛ አላልሽ? አሁን ላይ ምን ቢፈጠር ነው ደውለሽ እንደዚህ ልትይኝ የቻልሽው? አስፈራርቶሽ ነው? ንገሪኝ ሰናይት፣ ንገሪኝ።
በቃ አንተ አትጩህ፣ ቀስ ብለህ ተናገር። አማታል እኮ።
ይኸውልሽ ትሰሚኛለሽ? እያደረገች ያለችው ትክክለኛ ነገር አይደለም ሲጀምር።
ምንም እኮ አልተረዳኝም። እኔ አሞኛል ለራሴ መናገር
እንዴት ልረዳሽ? እንዴት ብዬ ልረዳሽ? እኔ ቆይ እንዴት ብዬ ልረዳት?
አቅሜ ደክሞ
እዚህ ጋር እኮ መረጃ እያዛባችብኝ ነው ያለችው።
ቀስ ብለህ ተናገር።
ይኸውልሽ ሰናይት፣ እባክሽን እባክሽን አሁን ይሄን ነገር በማድረግሽ ከተጠያቂነት አትድኝም። አንቺም አንድ ላይ ተባባሪ ነው የምትሆኚው። እኛ መረጃዎችን እንደሆነ መወጣጣታችን የማይቀር ነው። መረጃዎችን ማግኘታችን የማይቀር ነው። ሲጀምር አንቺ ያልሽበት የተወለዳችሁበት አገር ላይ ሄጄ ማጣራት እችላለሁ። እኔ ስለ ህንጻው አይከብደኝም። እዛ ድረስ ሄጄ ግን እውነታውን ይዤ ከመጣው የእውነት ይሄ ቪዲዮ ለአንቺ አንቺ ላይ ምስክር ነው። ምክንያቱም መረጃን በማዛባትሽ አንቺ ላይ ምስክር ነው። ለወንጀለኛ በመደበቅሽ አካውንትሽም እንዲጣራ አድርጌ እውነት ከፍተኛ ገንዘብ ካለው በዛም ትጠይቂበታለሽ። ስለዚህ ይሄ ነገር ይሄ ሁላ ነገር አንቺ ላይ ከሚመጣብሽ እውነታውን ንገሪኝ።
ወይ ፈጣሪ፣ ኧረ እኔስ እንዴት ልግባ? የት ልሂድ? አሁንስ ፈጣሪ እባክህ እኔ ግን ጽናቱን ስጠኝ እባክህ፣ ትዕግስቱን ስጠኝ። የት ልግባ እንግዲህ? የት ልሂድ? እኔ በእናንተ የተነሳ እኔ እኮ ተሰቃየው ከምን ልሁን እንግዲህ?
እኮ ምንድን ነው?
እኔ በጣም ተሰቃየው።
አስፈራርቶሽ ነው?
ወይኔ
ንገሪኝ። አሁን እውነትሽ እውነታውን ንገሪኝና እኛ እርምጃ የምንወስድበትን መንገድ እናመቻች። ለአንቺም ጥበቃ እናደርግልሽ።
አንተ እኮ እኔ በጣም እንዲህ ወድቄ ደክሞኝ ተመትቼ እኮ በዛን ሰዓት ደርሰልኛ እንዴ ያሞኛል እኮ አልኩ። ወርውሮኝ ነው መኪና ነው ገፍትሮኝ በቃ እንዴ ውይ እንዴ ላውራ በእናታችሁ እንዴ
ተመተሽ ነው የወደቅሽው? ይኸውልሽ፣ ይኸውልሽ። ሰናይት ሰምኛለሽ? አሁን እውነታውን ንገሪኝ እያልሽኝ ነው። ተመትቼ እያልሽ ነው።
ገፍትሮኝ ማለቴ ነው። ይህ ይቅርታ ገፈተረኝ መኪናው ገፍትሮኝ በዛን ሰዓት ደረስክልኝ እንዴ።
ስለዚህ አትተባበሪኝም? አትተባበሪኝም?
ስማም ምን ልተባበር?
መረጃውን እውነታውን ትክክለኛውን መረጃ ትሰጭኛለሽ አትሰጭኝም?
እንግዲህ ምን ልተባበር? ምን ልስጥ?
እኔ በራሴ መንገድ አሁን ባልኩሽ መንገድ ላጣራ፣ አካውንትሽ ይጣራ።
አረ ጉድ ነው እባካችሁ። አረ በእናትህ እኔ ተወኝ። አንተ ብትተው ይሄን ነገር ምን ጉዳይ አለ?
ምን ማለት ነው ብትተው?
በቃ በቃ እንግዲህ እስቲ ተወው በቃ።
የሰው ህይወት እኮ ነው እዚህ ጋር እየተበላሸ ያለው። የሰው ህይወት ነው እኮ እዚህ ጋር እኮ ትዕግስት የምትባል ልጅ እኮ እየተሰቃየች ነው ያለችው። እምጥ ትግባ ስልጥ ትግባ የማይታወቅ ስንትና ስንት ዓመት ሙሉ በአባትና በእናቷ ቤት ተሰቃይታ የኖረች ንብረቶቿ የሚገባትን ነገር አጣ በወንድምሽ መጣ ስትሰቃይ ስትበደል የከረመች ልጅ ነች። ቢያንስ ሴት ነሽ። ሴት እንደመሆነሽ ለእሷ እንኳን ማሰብ አለብሽ እኮ።
እንዴ እኔ እኮ እንዲህ ሆንኩ፣ ታመምኩ። እንግዲህ እዚህ ውስጥ ነው ያለሁት። እንግዲህ ገና ደግሞ ነፍሴ እስኪወጣ ነው የምትጠብቀው።
ለምንድን ነው ነፍስሽ የሚወጣው? ንገሪኝ።
እኔ እኮ
አንተ ቀስ ብለህ አውራት በቃ።
ኧረ አንድ በይኝ እባክሽ፣ ኧረ አንድ በይኝ፣ አንድ በይኝ እባክሽ እህቴ። እንዴ እኔ አሁን በዚህ ላይ ነፍስ አይወጣ ነው እንዴ የሚሉት እናንተ? ምን ሆናችሁ? ምን ሆንክ? ፈጣሪ።
ሰናይት።
ሂድ በቃ ሂድ።
ይኸውልሽ ሰናይት፣ እኔ ጥዬሽ መሄድ እችላለሁ። እንዳልኩሽ በራሴ መንገድ መረጃዎችን አውጥቼ አንቺን ማስጠየቅ እችላለሁ። አንድ ሌላው ደግሞ እስኪ በቀደም ያን ሁላ ነገር ስንነጋገር፣ ያን ሁላ ነገር ስናወራ ምን ስትይ ነበር? እኔ እናትና አባቴ እንዴት ተሰቃይተው እንዳሳደጉን ስትይ ነበር አይደል? እነሱ ካለፉ በኋላ ህይወታችሁን ለመምራት አንቺና አብርሃም ደፋ ቀና ስትሉ እንደነበረ፣ አንቺ ቤት ውስጥ በቃ ፍዳሽን ስትበይ እንደነበረ፣ ለዕለት ጉርሻችሁ ስትሯሯጡ እንደነበረ፣ ችግር ላይ እንደነበራችሁ ነው አስነግረኝ የነበረው። የሰው ሀቅ እንደዚህ በእንደዚህ አይነት መልኩ የሚመጣ የሰው ሀቅ በአፍንጫ ይወጣ ምናምን ስትይ ነበር አይደል?
እኮ ምን አደረኩ?
አሁን መልሰሽ ያን ሁላ ነገር ቀልብሰሽ normal የምታደርጊው ለምንድን ነው?
Normal እኮ
ለምንድን ነው እየካድሽኝ ያለሽው?
አይደለም፣ መካድ እኮ አይደለም።
ክህደት እኮ ነው። አሁንም ብለሽኛል እኮ በዚህ ሁኔታ እናትና አባታችን አጽማቸው እንኳን ሰላም አያገኝም ስትይ ነበር አይደል?
እኮ ተረዳኝ።
እያንዳንዷን ገንዘብ እኔ አስረክባታለሁ ለልጅቷ፣ ፈልገህ አምጣልኝ ስትይኝም ነበር አይደል?
ተናደድኩ። ካደኝ እኮ በፊት ለፊት ሲክደኝ።
ይኸውልሽ አሁንም እየካድሽኝ ነው አንቺ።
ኧረ እባካችሁ እኔ የተጨነቅኩ አመመኝ። ምን ይሻላል? ነገርኩ ነገርኩ። ከዚህ በላይ የምነግርህ ነገር የለም። እኔ ነኝ የማውቀው ጉዳይን፣ የሆንኩትን እኔ ነኝ የማውቀው።
እኮ የሆንሽውን ነገር ንገሪኝ። ማድረግ ካለብኝ ላድርግ፣ ልከላከልልሽ እችላለሁ እያልኩሽ ነው።
አትችልም፣ አትችልም።
ምን ማለት ነው? አልችልም። ይኸውልሽ እኔ ማድረግ ያለብኝን ነገር ከማድረግ ወደኋላ አልልም። ለአንቺ ነው እኮ እያሰብክ ያለሁት። አሁንም እኔ ልከላከልልሽ፣ የተፈጠረውን ነገር ንገሪኝ።
እኔ እኮ ነገርኩ አንተ እውነቱን መጀመሪያ ስንት ነገር አልኩ፣ ግን እሱን ሲሄድ ካደኝ፣ ሲክደኝ ተናደድኩ።
ስለዚህ ለአብርሃም ስትይ ተጠያቂ መሆን ትፈልጊያለሽ?
በቃ እንግዲህ እንዳረጋችሁኝ አልኩኝ።
ነው ወንጀለኛ መሆን ትፈልጊያለሽ?
ምን እኔ ምን
በዚህ እድሜሽ አንቺ ፈጣሪሽን ማመስገን ባለብሽ እድሜ በዚህ እድሜሽ ወደ እስር ቤት መግባት ትፈልጊያለሽ?
እኔ ምን ማድረግ እችላለሁ ነው።
ምን ማድረግ እችላለሁ አትበይኝ። እውነታውንና ትክክለኛው ነገር እውነታውን ንገሪኝ። ለምንድን ነው ራስሽ ላይ የምትፈርጂው? እሱ እንደሆነ እኮ ዘብጥያ መውረዱ አይቀርም ከዚህ በኋላ።
ወይኔ።
ምክንያቱም እያንዳንዱ ብዙ መረጃዎች አሉን።
እንዴት ላርግ ባካችሁ? ፈጣሪ በምታውጣኝ አውጣኝ እባክህ።
ይኸውልሽ ማስረጃዎችንም መረጃዎችንም እኛ እኮ ሰብስበናል እኮ።
እኔስ ግራ አጋባችኝ በእናትህ።
Even በቀደም አይተሻል ዳንኤል ምን እንዳለን አይደል? ትዕግስት ላይ ምን እንደተፈጠረ፣ ትዕግስት ላይ ማን ሲያስደበድባት እንደነበረ፣ የሀሳቡ አንሺ ማን እንደነበረ ዳንኤል ራሱ ሲናገር ሰምተሻል አይደል? አንድ ምስክር ነው እሱ። አብርሃም ከተጠያቂነት አይድንም።
ወይ።
ከተጠያቂነት ላይድን ነገር ለምን ትደብቂለታለሽ? ለምን ትዋሽለታለሽ? አንቺንስ ለምን ይዞሽ ዘብጥያ እንዲወርድ ትፈቅጂለታለሽ? ንገሪኝ። ለምን ትፈቅጂለታለሽ? ራስሽን ለምን እሳት ውስጥ ትከቻለሽ?
እንዴት ላርግ እንግዲህ ነገርኩህ እኮ እንዴ። ኧረ እባካችሁ እናንተ እንዴ፣ እኔ ምንድን ነው እኔ በቃ ህይወቴን በጣም አስጠላኝ። አሁንስ ህይወቴ እኔ ለህይወቴም እኮ በጣም አደጋ ነው። ምን እየሆንክ ነው?
እኮ ንገሪኝ። እኔ አደጋ እንዳይደርስብሽ ልከላከልልሽ እያልኩሽ ነው እኮ።
ታመምኩ እኮ አሁን እየታመምኩ ነው ለራሴ እንዴ።
እኮ ልከላከልልሽ እያልኩሽ እኮ ነው። እኔ ለምን እሺ አትይኝም? ይኸውልሽ ስሚኝ እስኪ ቢያንስ እኔ እንደ ወንድም ነው እየነገርኩሽ ያሉት። አዎ በእርግጥ ሊያስፈራሽ ይችላል። ከደበደበሽ ካስፈራራሽ መረጃውን ልትደብቂለት ትችላለሽ። ትክክል ነሽ። ግን ደግሞ እያልኩሽ ያለሁት እኔ እንደ አንቺ እንደ ወንድም ለአንቺ እንደ ወንድምሽ ሆኜ ልከላከልልሽ፣ ቤትም ልቀይርልሽ፣ ለጊዜው እሱ እስር ላይ ወደ እስር እስከሚገባ ድረስ ቤትም ልቀይርሽ፣ ሌላ ቦታ ይዤሽ ልሂድ።
እኔ ማንም አልደረሰም። እባክህ ተወኝ፣ ሂድልኝ በቃ። እኔ እንዴ ምን ነው እኔ ተጨነቅኩኝ። ውጣልኝ እባክህን፣ ያሞኛል ለራሴ እንዴ አሞኝ እንዲህ እያቃሰትኩኝ ማንም ሰው እንኳን ከጎኔ የሚያንትን የለም። በጣም ደክሞኛል፣ አሞኛል። በቃ ሂድ፣ በቃ ሂድ። ልነግርህ ጠራው ነገርኩ። በቃ ደከመኝ፣ ሂድ ሂድ።
እባክህ። እሄዳለሁ፣ ችግር የለውም ነገር ግን
ሂድ። በቃ እኔ ነገሩን አባባስክብኝ እንጂ አላጠነክርህም።
መልካም እሺ፣ ይኸውልሽ ሰናይት በደንብ አስቢበት።
ሂድ ተባባስ።
ሀሳብሽን ከቀየርሽ ዛሬውኑ ይሄንን ቪዲዮ ሳለቀው ደውዪልኝ።
ሂድ፣ እኔ አመሰግናለሁ።
ምክንያቱም ይኸውልሽ ይሄን ቪዲዮ መልቀቅ ብቻ ሳይሆን ይሄን ቪዲዮ አሳይቼ የበቀደሙ ቪዲዮ ለፖሊሶች አሳይቼ የፍርድ ቤት ማዘዣ ወረቀት አውጥቼ አካውንትሽ እንዲመረመር አደርጋለሁ።
ወይኔ
በዛ የሚመጣብሽን አጸፋ ትቀበያለሽ። እንግዲህ ውድ ቤተሰቦች እንደተመለከታችሁ ሰናይት ትንሽ የተፈጠረባትን ነገር ልነግረኝ አልፈለገችም። እያንዳንዱ ነገር ለመደበቅ ለመዋሸት እየሞከረች ነውና ስለተፈጠረው ነገር እውነታውን ደግሞ ለማወቅ ከአክስቷ ልጅ ጋር የተፈጠረባትን ነገር ምን ሆና እንደሆነ እንደዚህ አልጋ ላይ ልትሆን የቻለችው ምን እንደተፈጠረ የአክስቷ ልጅ ልጠይቃት እንግዲህ ፈቃደኛ ሆናልኛለች። የምትለንን ደግሞ እንሰማለን። በመጀመሪያ ፈቃደኛ ስለሆንሽልኝ አመሰግናለሁ።
ችግር የለውም።
የሰናይት አክስቷ ልጅ ነሽ።
አዎ።
ማለትም ያ ማለት አንድ ላይ ከሰናይት ጋር አንድ ላይ ነው ያደጋችሁት አይደል?
አዎ፣ አንድ ላይ ነው የኖርነው።
ሰሞኑን ምናልባት ያው የነገረች ነገር ካለ ወር ደግሞ እንደዚህ ምናልባት ሚዲያ የምትከታተይ ከሆነ ትንሽ የገባንበት ችግር ነበር። ማለትም እየተሰራ የነበረ ወንጀል ነበርና አብርሃምን ታውቂዋለሽ?
አዎ፣ አንዳንዴ አልፎ አልፎ ይመጣል።
ይመጣል እናንተ ጋር። አዎ፣ አብርሃም የማይሆን ነገር ውስጥ ገብቶ ነበርና ለዛም ደግሞ እኛ ሰናይትን አፈላልገን ስናገኛት የአብርሃም እህት እንደሆነች አውቀን ነበር የመጣ ነውና ስለሱ ብዙ መረጃዎችን ሰጥታን ነበረ መጀመሪያ ላይ ማለት ነው። በጣም ብዙ መረጃዎችን ብዙ ማስረጃዎችን ከሷ አግኝተን ነበረ። በዛም የመጣ እንግዲህ አብርሃምን አሁን የቀሩ ነገሮች ስላሉ እነዛ ማስረጃዎች በደንብ አጠናክረን እሱ የሚጠየቅበት መንገድ ለማመቻቸት ነበር እየሞከርን የነበረው። ዛሬ ግን ጠርታኝ እንግዲህ ሰናይት ይሄ ሁላ ነገር የነገረችን እውነት ብቻ በጠቅላላ ለአብርሃም ላይ ያለው መረጃ በጠቅላላ ውሸት እንደነበረ ነው እያወራችን ያለችው አሁን እና መኪና ገጭቶኝም ነው የተኛሁት እያለች ነው። ስለዛ ነገር ምን ትኛለሽ? ምን የምታውቂው ነገር አለ እስኪ?
ከትላንት ወዲያ ነው 2 ሰዓት አካባቢ ይሆናል እና በር በኃይለኛው ተደበደበ። ከዛ ስንከፍት እሷ ነች እና ልብሷ በጣም ቆሽሾ ነበር። የተዘረፈች ነው የመሰለን። አንገቷ አካባቢ በላልዛ ነበር እና ተጎድታ ነበር እና በኋላ ላይ ስንጠይቃት አብርሃም እንደሆነ ነገረች።
ማለት አብርሃም ነው ደብድቧት ነው አስደብድቧት?
አስደብድቧት ይሁን ብቻ መጋዘን ውስጥ ነው አለች እንደዛ የሆንኩት እና እሱ እንደሆነ ነግራናለች።
ስለዚህ አብርሃም ነው ማለት ነው ይሄንን ነገር ያደረገባት። ለምን እንዳደረገባት ነግራቸዋለች?
ሚስጥር የሰው ብር እንትን ብሎ ነበር መሰለኝ። የሰው ብር አስቀምጦ ይሁን ምን እንደሆነ አላውቅም። በገንዘብ ጉዳይ ነው ብቻ እንትን ያለው ሚስጥር ለምን ታወጫለሽ በሚል እና እንዳስደበደቧት ያው በጣም ቆሳስላ ነው የመጣችሁ በልዛለች ምናምን።
ምሽት ላይ ነው ተደብድባ የመጣችው?
አዎ፣ 2 ሰዓት አካባቢ ይሆናል።
አዎ፣ ዛሬ ደውላ ስትጠራኝ እኔ ማለት ሌላ ተጨማሪ መረጃ ልነግረኝ መስሎኝ ነበርና እያለችኝ ያለችው ግን መኪና ገጨኝ ነው ያለችኝ። እኔ እንደዛ ሆና ሳያት ለፖሊስ ልታመለክት አልሞከረችም። እናንተ ልታመለክቱ አልሞከራችሁ?
ሞክረናል። እንዲያውም እናቴ በጣም በሰዓቱ ተናዳ ነይና አመልክቱላ ብላት ነበር እና በጣም አስፈራርቷታል እና በህይወቴ መፍረድ ካልሆነ በህይወትሽ ፍረጂ ብሏታል እና እምቢ አለች፣ ፈቃደኛ አልሆነች። በጣም ስላስፈራራት አስፈራርቷታል። በሰዓቱ ብታይ በጣም ተጎድታ ነበር። እኛ እንዲያውም የምተርፍም አልመሰለንም ነበር። ወንድሜ ጉድ ሰራኝ ስትለና ሁላ ያወቅ ነው እንጂ እኛም አላወቅንም ነበር። ምድን ሁላ አልመሰለንም እኛ በሰዓቱ።
ስለዚህ ይህን ሁላ ነገር ያደረገው አብርሃም ነው።
አዎ።
ስለዚህ ውድ ቤተሰቦች እንግዲህ እዚህ ጋር እየካደችኝ ያለችው እንደጠረጠርኩትም አስፈራርቷት ወይ ደግሞ እሱ ነው ማለት ነው እንደዚህ ደብድቦ እንደዚህ ያደርጋት። ገብቻ አናግራታለሁ። ለዛም ደግሞ አሁንም ፈቃደኛ ስለማትሆንልኝ ከእሷ ጋር ገባና እስኪ በፊት ለፊቷ እውነታውን እንድትነግረኝ የተፈጠረባትን ነገር እንድትነግረኝ ራስሽ ንገሪያት፣ እኔ እያለሁ ማለት ነው። ምክንያቱም በዚህ ሁኔታ እሷ እውነታውን ካልነገረችን እንትን ልንል አልችልም። ገባሽ? እንደ ማስረጃም እንደ መረጃም ስለሆነ ማለት ነው። ስለዚህ አብረን እንግባና እስኪ ንገሪልኝ ያለውን ነገር እውነታውን እንድትነግረኝ አሳውቂያት። እንግባና እስኪ ለማናገር እሞክራለሁ። እውነታውን ግዴታ ማውጣት አለባት። እሷም እንደዚህ ያደረጋት እሱ ከሆነ በጣም ማለት እሱ ነው ያው already እሱ ከሆነ ሳይሆን እሱ ነው። መጀመሪያም ጠርጥሬ ነበረ። እኛ ደግሞ ከለላ መስጠት ካለብንም ከለላ እንሰጣለን። እውነታውን ቪዲዮን ተናግራ ዛሬ ይሄ ቪዲዮ ለቋል፣ ለፖሊስም ማስረጃ ይሆናል። ለማንኛውም እስከ መጨረሻው ድረስ አብራችን ቆዩ። Subscribe ማድረግ እንዳይረሳ። መልካም ጊዜ በድጋሚ።
አባረሽኛል፣ ወጥቼ ነበር። ነገር ግን ቢያንስ አሁን እውነታውን የምንነግሪበት ማለት እስኪ እሷ እንኳን ካደፋፈረችሽ ብዬ ነው። ኃላፊነቱን ወስዳ እሷ ነግራኛለች የተፈጠረው ነገር። ስለዚህ እውነታውን እንድትነግሪኝ እፈልጋለሁ።
ምንድን ነው የነገርሽው? እስቲ ንገሪኝ።
እውነታውን ያለውን ጠቅላላ የተፈጠረው።
የምኑን?
የዛን ቀን እንዴት ሆነሽ እንደመጣሽ ሁላችንም አይተናል። ለምን ይዋሻል? አሁን ያለውን ነገር እንዳለ ጠቅላላ ነግሬዋለሁ። ከዚህ በኋላ መዋሸት የለብሽም። እውነቱን ነው መናገር ያለብሽ።
እኔ የምልሽ የዛን ዕለት ስመጣ ማለት ነው ምን ሆኛለሁ ብዬሽ ያወራሁሽ ነገር አለ?
ወንድሜ ጉድ ሰራኝ ስትይው ነበር።
ኧረ አታስመስይ እባክሽን። ኧረ እባክሽ።
የምን ማስመሰል ነው? ጭራሽ እኔ ነኝ ማስመስለው?
ሰናይት አሁን
ደግሞ ከእሱ ጋር ደግሞ እንትን ብለሽ እዚሁ ከመጫ
እሷ ሲጀምር ይኸውልሽ ስለምታሰብልሽ ነች።
እኔ ግራ ነው የገባኝ እኮ።
እንዴ ምን ማለት ነው ይሄ?
ምን አይነት አኳኋን አንቺም ልታስገድኝ ነው እድሌ።
አንቺ ራስሽ አይደለ እንዴ?
እኔ እኮ በጣም ግራ ገባኝ።
ቢያንስ የዚህ ሰዓት እንኳን እስኪ ይኸውልሽ እየደገፍኩሽ ነው። እኔ ከለላና እሰጥሻለሁ እያልኩሽ እኮ ነው። ቢያንስ ለምን እንትን ልትረጂኝ አትሞክሪም?
እባካችሁ ልቤንም በጣም እያመመኝ ነው። ተውኝ
እኮ ሚተውሽ እውነቱን ስትናገሪ ነው።
እንዴ ለምን አልሞተችም ነው እንዴ? እንዴ ለምን አሁን አልሞተችም ነው? እንግዲህ ታመምኩ እኮ።
ይኸውልሽ ወንድምሽ ወስዶ መጋዘን ውስጥ በሶስት ሰዎች እንዳስደበደበሽ፣ ሚስጥሬን አወጣሽ፣ ስለ ገንዘቡ ተናገርሽ ብሎ እንዳስደበደበሽ እንደዛተብሽ ነግራኛለች።
እና ማን የደበደበኝ እያልሽ ነው? ሁሉንም የተፈጠረውን ነግሬዋለሁ።
አሁን ምንም መደባበቅ አያስፈልግም።
አይ እንግዲህ እንግዲህ አሁን እንግዲህ ምን እንደምታመጡ ከዚህ በኋላ እኔ አላውቅም።
በቃ
እንግዲህ ምን ምን እንደጠበቅሽ አላውቅም። አንቺም ደግሞ ብለሽ ብለሽ ከእሱ ጋር ተመቻችተሽ ገዝቶሽ ይሆን እኔ አላውቅም።
ምንድን ነው መመቻቸው?
እንዴ ገዛሽ እንዴ? ምን ያደረገሽ ያደረገልሽ ነገር
ለምንድን ነው የሚገዛኝ? የሆነውን ነገር የተፈጠረውን የነገርኩት።
እንዴ ሰናይት ለምን ስነ ስርዓት አይኖርሽም? አይ ለምን ስነ ስርዓት አይኖርሽም?
እያጋባሽኝ ነው አንቺ።
ለምን ስነ ስርዓት አይኖርሽም ነው?
ኧረ እባክህ ስርዓት ያዙ እንዴ! ምንድን ነው? እኔ አሞኛል። እስቲ ተው። ወይኔ
እኮ ያመመሽ ስለዋሸሽ ነው።
ወይኔ ኧረ አንጀቴ ተቆሰ።
ቢያንስ እንኳን እስኪ አሁን እንኳን ተረጋግተሽ ለማሰብ ሞክሪ። ቢያንስ ተረጋጊ። በቃ አሁን እውነታውን አውቄያለሁ እኮ፣ ግን ደግሞ ከአንቺ አንደበት መስማት ስለምፈልግ ነው።
ሁሉንም ነገር አውቋል።
እሺ ይኸውልሽ አንድ ነገር ልንገርሽ፣ እሷ ላይ ጉዳት እንዲደርስባት ትፈልጊያለሽ?
ሁሉንም የተፈጠረው
አብርሃም ጉዳት እንዲያደርስባት ትፈልጊያለሽ? አሁን ወደ እሷ መምጣቱም አይቀርም እኮ፣ የተፈጠረውን ነገር እሷ ስለነገረችኝ ወደ እሷ መምጣቱም አይቀርም። ግን ደግሞ እኔ አንድ ላይ ከለላ ልስጣችሁ ለሁለታችሁ፣ ለቤተሰባችሁ።
ይሄ ለሁላችንም አደጋ ነው።
ስለዚህ አሁን እውነታውን ንገሪኝ።
ይሻላል።
ኧረ በፈጠራችሁ እኔ ተውኝ እባካችሁ።
አንቺ እሷ ማለት እኮ ያሳደገችሽ ያክስትሽ ልጅ ነች አይደለ?
ወይኔ ወይኔ ወይኔ!
እሷ እንድትጎዳ ትፈልጊያለሽ?
ኧረ እባክህ።
ለወንድምሽ ብለሽ እሷን ትሸጣታለሽ?
ኧረ እኔ ወንድም ሰው ወንድም ሰው እሱ እኔ
እኮ ለምን?
ስለዚህ በቃ አሁን እውነታውን ንገሪኝ።
ሌላ ምን ያመጣብኛል? እኔ አላውቅም።
እኮ በቃ እውነቱን ሁሉ ተናገሪ።
እኔ የማውቀው ነገር ወይኔ
የሆነውን እንዳለ ተናገሪ።
አሁን እኔ አሞኛል፣ መናገርም አልችልም። ደክሞኛል።
ባለሽ አቅም እንደምንም ብለሽ ተናገሪ።
ተረጋግተሽ ተረጋግተሽ ለምን አትነግሪኝም?
ልቅቅ አድርጉና ውልቅ በሉ። እንደውም አንቺንም አልፈልግሽም፣ አብረሽ ሂጂ።
እኔ?
አዎ ሂዱ፣ አልፈልግም። እንዴ ኦ ኦ ለምን ኖረች ነው እንዴ? ነፍሷ ለምን አልወጣም ነው እንዴ? የለውም እኮ አሁን እኮ እኔ የለውም እኮ፣ እቺ ብቻ ናት ደህና። ከዚህ በታች የለውም እኮ።
እኮ ከዚህ በኋላ ምንም እንደማያደርግሽ ማረጋገጫ አለሽ?
በቃ።
ዋስትና አለሽ?
ሂጂ በቃ፣ አንቺንም አልፈልግም። በቃ የአንቺ ዝምድና ይቅር።
ይኸውልሽ፣ አንድ ነገር ልንገርሽ።
አይ አልፈልግም።
በዚህ ሁኔታ ከሄድሽ አንቺም እንደ ትዕግስት አሰፋ መጥፋትሽ አይቀርም። ያ እንዲሆን ትፈልጊያለሽ?
አይ ከመጥፋት አልተናነስኩም። አሁንም
ያ እንዲሆን ትፈልጊያለሽ? እ እንደ ትዕግስት አሰፋ ደብዛሽ እንዲጠፋ ትፈልጊያለሽ? ይሄን ነገር ከማድረግ ወደ አይደለም፣ ምክንያቱም አንቺ ጋር ገንዘብ ስላለው።
አሁንም እኮ በጣም ተጎድተሻል። ስለዚህ ለምን አትናገሪም እውነቱን?
አንቺ አፍሽን ይዘሽ ተቀመጭ።
ከዚህ በላይ አይጎዳሽም።
አረ በፈጠረሽ።
እንዴ ምንድን ነው የሚያስፈራሽ? ሌላ ነገር አለ?
ኧረ እባክሽ ተይ ተይ፣ እድሜሽ ለማሳጠር አትሞክሪ።
እንዴ ቆይ እኮ እድሜዋን የሚያሳጥረው ለምንድን ነው?
እውነቱን ተናገሪ።
ለምን እውነታውን ተናግረሽ አንቺ ከለላ እንዲደረግልሽ አታደርጊም?
እድሜሽ እንዳያጥር ይቅርብሽ። እኔ እየፈራሁ ነው። ተይኝ እባክሽ።
እንግዲህ ውድ ቤተሰቦች በመሀል ቪዲዮን አቋርጬው ነበረ፣ ምክንያቱም ልንግባባ አልቻልንም ነበር። እስኪ አሁን ላይ ግን በደንብ ያው መንዛዛት እንዳይኖረው ብዬ ነበረ ያቋረጥኩት፣ እናንተንም እንዳላሰለቻችሁ ጭቅጭቁ ሲበዛ ትንሽ ከበድ ይላልና በስተመጨረሻም ግን ከስንት ጭቅጭቅ በኋላ ከሰናይት ጋር ተስማምተናል። ያለውን ነገር እውነታውን ልነግሪን ነው።
በቃ እንግዲህ ለህይወቴ ግን አንተ አደራህን አደራህን ይህን ነገር ተጠንቅቀህ አድርግ። ፈርቼ ነው፣ ምንም ማድረግ አልችልም። የደበደቡኝ እነሱ ናቸው። ደበደቡኝ እንጂ ብሩም ባንክ ውስጥ እንዳለ ነው፣ ህንጻውም እንዳለ ነው። ከተናገርሽ ይኸው ሲል አድርገን ነው የምንደፋሽ፣ ሌላ አይደለም ተሰቃይተሽ ትሞቻለሽ አሉኝ አራቶች።
እንዴት ነበር እስኪ ሊያገኝሽ የቻለው?
ያገኘኝ በቃ ከቃለ መጠይቁ በኋላ ነው። መጀመሪያ ደወለልኝ። ነይ እህቴ እፈልግሻለሁ አለኝ። ነይ እኔ እናት የእናቴ ልጅ ይቅርታ ጠይቅሻለሁ አለኝ። ያው ወንድሜ አይደል ይዤ ሄድኩኝ። በቃ ይዞ መጋዘን ገቡ። ከገባው በኋላ በሩን ዘጉ። ለሚዲያ ምን ብለሽ ነው ስሜን ያጠፋሽው አለኝ። ከዛ በኋላ እሱ ሳይሆን የመታኝ እነዛ ናቸው። ቅጥቅጥ አረጉኝ። በቃ አንድ እንዳልተርፍ ከፊቴ ብቻ አልነኩኝም እንጂ ሰውነቴ አንድ አልቀረም። መቱኝ። ከዚህ በኋላ ያልሽውን በሞላ ካልካድሽ በህይወትሽ ፍረጅ፣ ተሰቃይተሽ ነው የምትሞቺው አሉ። ይሄ ነው በቃ። ከዚህ በኋላ የመጣ ይምጣ በቃ። እንዲህ ምን ነው እናቴ እኔ እንዴ እውነት እውነት እኮ ቦታውን አስትን በቃ ለሞታ ምን አንድ ነፍስ ነው በቃ ለሞት።
አዎ ሲጀምር የአብርሃምን ተግባር እያወቅሽ ይህን ሁላ ነገር እንዳደረገ እየሰማሽ ትዕግስት ላይ ምን እንደፈጸመ የትዕግስት አባት ላይ ምን እንደተፈጠረ እያወቅሽ እንዲህ ሲጠራሽ ከዛ ሁላ በኋላ እንዴት ትሄጃለሽ አንቺ ራስሽ?
ወይ ወንድሜ አይደል እንዴ?
ወንድምሽ ቢሆንስ?
እንዴ ያው ነይ ይቅርታ ብሎ ጠየቀኝ። ያው ከነገሩ ሊመለስ ነው የመሰለኝ እንጂ እኔ እንደዚህ አይነት ነገር ያደርስብኛል ብዬ መቼም አላሰብኩም። ስለዚህ በቃ ይሄ ነው ታሪኩ። እንግዲህ እግዚአብሔር እንግዲህ እንደፈለጋችሁ አድርጉ፣ እኔም ደስ ይለኛል ብያስ ምንም እንግዲህ ተከታተሉና እንደምታደርጉ አድርጉት። ብሩም እንደነበረ ነው፣ ህንጻውም እንደተሰራ ነው። በቃ ይሄ ነው እውነት። ፈርቼ ነው የካድኩት እንጂ በቃ እኔ ስለ ትዕግስት ከነገርከኝ በኋላ እንቅልፍም አልወሰደኝ፣ በአይኔም አልሄደ። እንደምታየው እውነቱ እንዲወጣ ብዙ ጥሪ ያለው ብሩንም ምኑንም የተነገርኩ እኔ ነኝ አይደል? አሁን ደግሞ ከዛ በኋላ ያው መልሶ ወንድሜ አይደል ተጸጸተ ብዬ ሲደውልልኝ ሄድኩኝ እሱ ጋር። ያው በወንድሜ የሚጨክን አንጀት ስለሌለኝ ማለት ነው። ምን አለኝ፣ የሆነ account እኔ የማላውቀው ነቁ ማለት ሰጠኝና በዚህ account ካላስተላለፍሽልኝ እገልሻለሁ አለኝ።
ገንዘቡን ወደ ሌላ account እንድታዘዋውር ጠይቀሽ?
እምቢ አልኩት። እኔማ እውነቴን አልሸጥም አላደርገውም ቃሌን አላጥፍም ስለው በቃ የደረሰብኝን ነገር እዩት እንግዲህ ይሄን የደረሰብኝ በቃ ሌላ እባክህ አታድክመኝ፣ እኔ ደከመኝ በቃ ከዚህ በላይ ይሄ ነው እውነቱ።
ማለት አብርሃም በዚህ ሁኔታ ለዚህ ገንዘብና ለዚህ ሀብት ሲል የማያደርገው ነገር አይኖርም። ይሄ ማለት እንግዲህ አልማዝንም ከዛ ቤት ይዣት ባልወጣ ኖሮ ከዳንኤል ጋር አንድ ላይ አድርጌ እኔ ጋር ባላስቀምጣቸው ኖሮ ሌላ ነገር ሊደርስባት ይችል ነበር ማለት ነው። እኔ አሁን በጣም እያስጨነቀኝ ያለው የትዕግስት ጉዳይ ነው። በዚህ አይነት እሷ ያለችበትን ቦታ ከደረሰበት የምር ካወቀው አሁን ላይ የሆነ ትዕግስት ኖራ ካወቀው ሄዶ እንዳያጠፋት እየሰጋው ነው። ጠቋሚ የተባለው ሰውዬ በአጋጣሚ ሆኖ ስልክ ስላላገኘ ስልክ ስላልሰራልን ነው። ምክንያቱም ክፍለ ሀገር ላይ አይቻታለሁ ያለው ሰውዬ ልናገኘውም ስላልቻልን ነው። እሱን እያፈላለግን ያለ ነው። እሱን እንዳገኘን ትዕግስት ታየች የተባለበት ቦታ ላይ ቀጥታ የምናመራ ይሆናል። እስካሁንም የያዘን እሱ ነው። ለማንኛውም እውነታዎችን እየፈለፈልን እያወጣን እንገኛለን። እንደምትመለከቱት ሌላ ማስረጃ አብርሃም ላይ አግኝተናል። ይህንን እነዚህን በጠቅላላ አጠራቅመን እንዳለ ለህግ የምናስረክብ ይሆናል። አሁን final ላይ እየደረስን ነው። ጉዳዩን ወደ ማጠናቀቅ እየደረስን ነው። ይሄ ሁላ ነገር አብርሃም ያደርገው እንጂ አብርሃም ብቻ ነው ተጠያቂ ማለት አይደለም። ዳንኤልም አልማዝም ተጠያቂ ናቸው። በዚህ በትዕግስት እና በአቶ አሰፋ ቤተሰብ ላይ የደረሰው ወንጀል በጠቅላላ በዙሪያ ያሉ ሰዎች ይጠየቁበታል። ከወንጀሉ ጋር ተባባሪ ናቸው የተባሉት ሰዎች በጠቅላላ ተጠያቂ ናቸው። መረጃውን የቀየሩት ሰዎች፣ የወረቀት ስራ የሰሩ ሰዎች እያንዳንዳቸው እየተለቀሙ ይገባሉ። በጣም ማለት አብርሃም ምንም ነገር ከማድረግ ወደኋላ እንደማይል ያስታውቃል። በዚህ ያረጋግጥልናል። የገዛ እህቱ ላይ ነው እንደዚህ አይነት በደልን የፈጸመው። በባለፈው ላይ አላቅሽም ከማለት ባሻገር ነው። አሁን ደግሞ እንደዚህ አይነት ድብደባ የገዛ እህቱን ለገንዘብ ሲል ደብድቦ አስደብድቦ፣ ሴት ነች፣ በሶስት ወንድ መደብደብ ያለባት አይደለችም። ይህንን እንኳን አያገናዝብም። አእምሮውን ደፍኖታል። ገንዘብና ጥቅም ሕሊናውን እንዲሸጥ አድርጎታል። በቃ ምንም ማሰቢያ የሚባል ነገር የለውም። በጣም አሳፋሪም አስነዋሪም ነገር ነው። ለማንኛውም የሚፈጠረው ነገር ደግሞ ለእናንተ የማሳውቃችሁ ለእናንተ የማደርሳችሁ ይሆናል። Like፣ subscribe, please subscribe። በቃ እኔ ሞራሌን አትግደሉብኝ። Subscribe አድርጉ። Subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። አንቺንም ደግሞ አሁኑን ወደ ሕክምና ቦታ መሄድ ስላለብሽ ተነስተሽ ከኛ ጋር አብረሽ ትያለሽ። እኛ ማድረግ ያለብን ነገር በጠቅላላ እናደርጋለን። ለአንቺም ሆነ ለአንቺ ከለላ መስጠት ስላለብን ግዴታ በእኛ ጥበቃ ስር መሆን አለባችሁ ማለት ነው። ሰናይ ጊዜ።